የራሳችን Zoom ከፍተን ሌሎችን ለመጋበዝ ወይም ውይይት create ለማድረግ የሚያስፈልገን ነገር ምንድነው? መጀመሪያ ላይ Zoom application ኑ ጋር እንሄዳለን። በዚህ መልክ ይከፍትልናል። ከዛ የምናደርገው ምንድነው? መጀመሪያ ወደ Zoom ጋር እንሄዳለን። Zoom ወደ application ኑ ጋር ስንሄድ በዚህ መልክ ነው የሚከፍተው። እንግዲህ በዚህ መልክ ሲከፍት አሁን Zoom ውይይት create ለማድረግ የሚያስፈልገው ነገር ምንድን ነው? የተለያዩ platform ኦች አሉት። አሁን ይሄ በጣም ቀላል ነው። እዚች ጋር የቤት ምልክት ወይም house ወይም accueil የምትላለች። Accueil ማለት ያው information ማለት ነው። እዛ እዚች ጋር ይታያችሁ ከሆነ የቪዲዮ ምልክት አለች። እዛ እሷን okay እላታለሁ ማለት ነው። እዛ እሷን okay ስላት ምንድነው የሚመጣልኝ? በዚህ መልክ ይመጣል ማለት ነው። እዚህ ጋር በስተቀኝ በኩል የ calendar ምልክት ያመጣልኛል። Calendar ምልክት ያመጣል። እዚህ ጋር ያው እኔ YouTube ላይ የጻፍኩትን ስም ነው ያለው። እዚህ ላይ የ account ኤን create ያደረግኩበት በዚህ መልክ። አሁን ይሄ ምንድነው? Calendar ኡ ከፈለጋችሁ Zoom ኡን መቼ እንደምታደርጉት የቀን ለምሳሌ እኔ ማድረግ ቀጣይ ሳምንት በ7 ወይም በ8 ማድረግ ብፈልግ አስቀድሜ ፕሮግራም አስይዛለሁ ማለት ነው። እዛ አበድ እዛ okay ልና ቀኑን እንትና ፕሮግራም አደርጋለሁ ማለት ነው። በ8 ቅዳሜ ውይይት እንደማደርግ እንትን እላለሁ። ሰዓቱን ሁሉ አስተካክልና ሌሎች እዛ ስንት ሰዓት መጀመር እንዳለብኝ እዛ በኋላ ያው እንትን እላለሁ ማለት ነው። ፕሮግራም ይዛለሁ። ያ ካልሆነ ደግሞ ዛሬውን ከሆነ ደግሞ አሁን ወዲያውኑ ለማስጀመር የሚያስፈልገው ምንድነው? ታች ላይ ይታያችሁ ከሆነ እዚህ ጋር meeting ID የሚል አለ። Meeting ID የሚለውን okay ስንለው በዚህ መልክ ይመጣልናል። የ meeting ID ውን አሁን በዚህ መልክ ሲመጣልን እዚህ ጋር 78 5 6 28 97 33 የሚለው የኔ personal meeting ID ነው። እዚህ ደግሞ Modpass የ Modpass የምትላለች እዚህ ጋር okay ስላት የኔ Modpass የኛው ነው። ከዛ ኮፒ ማድረግ እችላለሁ ሌላ ሰው ለመላክ። እዛ ምንድነው ውይይቱን ለመጀመር ምንድነው የማደርገው? ይህችን démarrer የምትለውን okay ካልኩት አሁን ለምሳሌ Zoom ይከፍትልኛል ማለት ነው ውይይቱ። ከዛ ምንድነው የማደርገው? እዛ በፊት ምን አደርጋለሁ? Copy invitation participant የሚለውን ኮፒ አደርግና ወደ Zoom ውይይት ለሚገቡ ሰዎች እልክላቸዋለሁ ማለት ነው። ከዛ ከላኩኝ በኋላ ምንድነው የማደርገው? ይችን démarrer የምትለውን okay እላታለሁ። Démarrer ስንል እንግዲህ የሚመጣልን በዚህ መልክ ነው። እዚህ ጋር በሰማያዊ ምልክት አለ። አውዲዮ እንዲከፍትልን ድምፁ okay እለዋለሁ። በቃ አሁን በዚህ መልክ ያመጣል። ይችን silent አድርጋታለሁ። በዚህ መልክ ቪዲዮ ስፈልግ ያው እንደተለመደው አሁን በፊት እንዳየነው ይሄን speaker ሯን መጫን ብቻ ነው። አሁን ቪዲዮን ካልፈለኩ ደግሞ ይሄን ነው መጫን መክፈት ነው ማለት ነው። ስለዚህ በጣም ቀላል ነው ለማስጀመር። እዛ ውይይቱ በዚህ መልክ እዚህ ጋር እንደዚህ ይመጣልናል። ያው የ speaker audio ምልክቱን የ speaker ምልክቱን okay እና click ማድረግ ብቻ ነው። አንዴ click ስናደርገው ይከፍትልናል፣ አንዴ click ስናደርገው ይዘጋልናል። ሌላው የቪዲዮ ምልክቱም ተመሳሳይ ነው። ቪዲዮ ፊታችን ለማሳየት ከፈለግን በዚህ መልክ ከፍተዋለን። እዚህ ጋር participate የሚገባውን ሰው ለማየት ስንት ሰው እንደገባ ያሳየናል። እዚህ ጋር ደግሞ chat ለው ላይ ምን ያክል comment እንደተደረገ የምናይበት ቦታ ነው።
ሌላው partage ይላል። ይሄኛውን ይህን ውይይት ለመ share፣ ለማጋራት opt ይሄም የ security ን ጉዳይ የሚመለከት ነው። ሌሎችም አሉ። ስለዚህ ይሄን ደግሞ tableau blanc color ኡን እናስተካክልበት ቦታ ነው። ስለዚህ በዚህ መልክ መጨረሻ ላይ ምን አደርገዋለሁ እኔ register ማድረግ ከፈለኩ ቪዲዮ የውይይቱን እዚህ ጋር register አደርገውና record ያደርጋል ማለት ነው። እዚህ plus የሚል ተጨማሪ መረጃዎችን doc መረጃዎችን እናስገባበት፣ net ደግሞ ጽሁፎችን ሌላ document ኦች የምናስገባበት ቦታ ነው። መጨረሻ ስንጨርስ ምንድን ነው የምናደርገው? እዚህ ጋር fini የምትለውን እጫናለሁ። ከዛ ውይይቱ አለቀ ማለት ነው። ስለዚህ እዛ meeting fini réunion for two የሁሉም ሰው ውይይት ለማስቆም ይሄኛውን ቀዩን እጫናለሁ ማለት ነው። እኔ ብቻዬን ከሆንኩ ደግሞ ይችን quitte la réunion የምትለውን እጫናለሁ። እኔ ቀዩን እጫናለሁ። አሁን ውይይቱ አለቀ ማለት ነው። በዚህ መልክ ራሳችሁ እየተለማመዳችሁ ለቀጣይ ስብሰባ መለማመድ ትችላላችሁ። መጨረሻ ላይ ያው ይሄኛው አሁን like እና dislike አምጥቶልኛል። ወደኸዋል አልወደድከው ነው የሚለው አስፈላጊ አይደለም። ከዛ በዚህ መልኩ እናደርጋለን ማለት ነው። በቃ ቀላል ነው። ስለዚህ በዚህ መልኩ ተለማመዱ። አመሰግናለሁ ስላዳመጣችሁ።